ጥለሽኝ የጠፋሽው የት ነው? ትተሽኝ ሄድሽው?
እኔ መቼ ጥዬ ሄድኩ?
ምጫት ነው።
አንተማ አልሆን አለህ እንጂ እዚህ ራሱ ልታስቀምጣታለህ።
በትናፍቂኝ እኮ።
መሟዘዙን አቁመህ ቪዲዮውን እንዳጠፋው ነግረኸኝ ነበር።
ስለሁሉም ያስጨዋት።
አንቺ ራስሽ ከየት ነው የመጣሽ?
ቆይ ከየት ከየት ነው ግን በየቀኑ የምትለቃቀሙት?
ምን አልሽ አንቺ? እዚህ ገኒ ታትች ሰበበኛ ናት።
ተራሽን ጠብቂ እሺ። አንቺን ብትሆኝ እሰራልሻለሁ።
እንዴ ማን ስለሆነሽ ነው?
ሰላም ቤተሰብ እንዴት ናችሁ? ሰላም ነው ወይ? እኔ ያለሁላችሁ ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። እንግዲህ ባለ ጀበናዋ ብሌን እንግዲህ ወንድሟ መጥቶላታል። ሂሩት ሄዲና እሷን አስፈራራልኝ፣ እኔ እንደዚህ እያደረገች ነው፣ ስለዚህ ሄዴህ እሷን ማስፈራራት አለብህ ወይንም ደግሞ ከዛ ከምሰራበት ማስወጣት አለብህ ብለው ልካው ነበረ። የላከችው ደግሞ የብሌን ወንድም ሆኖ ተገኘ ማለት ነው። በጣም ነው ደስ ያለኝ እኔ ማለቴ ብሌንን ያው እያሰቃየቻት ስለሆነ ገና ለገናው ባሌን ወስደሽብኛል ብላ እሷ ምንም በልቧ ምንም ነገር የለም። ነገር ግን አቤል ይወዳታል። ግን ማታ ሰክሮ ስሟት ነበረ። ያኔ ሳማትን እንኳን አላስታወሰም። እሷ ብቻ ነች የምታውቀው እንደ ሳማት ማለት ነው። እና ደግሞ ጥፊ እንደቀመሰ ራሱ አላወቀም ማለት ነው። ምን ሆነሽ ነው? ለምን ፊትሽ ጠቋቆረ? ይላል። እሱ ያደረገውን ነገር ሰክሮ ስለነበር ያደረገውን ነገር ምንም የሚያውቀው ነገር የለም ማለት ነው። እና ጆን ደግሞ ገነትን ይፈልጋል ወይንም ደግሞ በጽናት ድራማ ላይ ሰኒ ማለት ነው። ሰኒ እንግዲህ በብሌን መጥታለች ከጀበናዋ ጋር መጥታለች ማለት ነው። የአከራዬ ነች ብላ ነው የተቀበለቻት። እና እኔ ብሌንና አቤል ቢጋቡ ደስ ይለኛል። እኔ አሁንም comment ላይ ምጽፉት ልክ አቤልና ብሌን አንድ ላይ እንዲሆኑ እንዲፋቀሩ ነው የምንፈልገው ማለት ነው። ውድ ቤተሰብ በጣም ይገርማል። ብሌን እንግዲህ እሷ ምንም የምታውቀው ነገር ምንም የሚያውቀው ነገር የለም። እሷ ብቻ ነች የምታውቀው። እንግዲህ ሂሩት በጣም በጣም ከሚባለው በላይ ራስ ወዳድና ክፉ ናት። ሳትወደው ፍቅር ሳይኖራት ብር ስላለው ብቻ እሱን ለማግባት የማታደርገው ነገር የለም። አግብታ ታገባች በኋላ ንብረቱን ተካፍላ ልፈታው ስለፈለገች፣ ሰላም የምትባለው ደግሞ ተባባሪዋ ናት። እኔ ምን እንደፈለገች አላውቅም። ይህን ሰው ማጥፋቷን እያወቀች እሷ ለገንዘብ መቅረቧን እያወቀች እና ደግሞ ብሌን ያለምንም ጥፋቷ እንደዚህ እናርጋት እያለች ከእሷ ጋር መተባበሯ በጣም የሚገርም ነው። ምን ፈልጋም እንደው አላውቅም። ይቺ ሰው ካጠፋች ጋር ነው የምተባበረው ብላ ነበረ። እኔ የሆነ ነገር አንጥታ ሀሳቧን ትቀይራለች ብዬ ነበር። ነገር ግን ሰላም አሁንም አልቀየረችም፣ ሀሳቧን በዛው ቀጥላለች። ግን ከስዩም ጋር አብረው ሽርከኛ ይመስሉኛል። ስዩም እና ሰላም ማለት ነው የሚተዋወቁ ይመስለኛል። ነገር ግን እኔ አሁን በጣም ደስ ያለኝ ነገር ስዩም ለብሌን ወንድሟ መሆኑ ብቻ ነው ደስ ያለኝ ማለት ነው። እንግዲህ ብዙ ነገር ይረዳታል። እህቴ ነኝ ሳይል ሳያሳውቅ ለሂሩት ያው እንዲህ አድርግልኝ ስትለው እሺ ብሎ ሌላ ሰው ከምትልክላት እሱን ብትልከው እሺ እያለ የሆነ ነገር እንዳታደርጋት ይጠብቃታል ብዬ አምናለሁኝ ሂሩትን። በነገራችን ገኒም አለች። ገኒም እንግዲህ ገኒና ያቺ አይዋደዱም። ከብሌን ጋር አሁን ትንሽ ትንሽ እየተግባቡ ነው። አዲስ ነው የመጣችው ሰኒ ወይም ደግሞ ገኒ ነው ስሟ። እንግዲህ በሰኒ ነው በአብዛኛው የምታውቋት በሰኒ ነው። ግን አሁን ገኒ ሆና መጥታለች ብሌን ጋ ማለት ነው። ብሌን ጀበናዋ ጋ ባለ ጀበናዋ እና በጣም በሚገርም ሁኔታ የአቤል ጓደኛና ገነት እርግጠኛ ነኝ ፍቅር ይጀምራሉ።
አሁን በጣም አልወድህም ትላለች፣ እሱም ደግሞ አልወድሽም ይላል። ሁለቱም እየሸሹ ነው። መጀመሪያ ፍቅር ሲይዝ እንደዚህ ነው ማለት ነው። እና ሂሩት መብላቷን ሳታቅ እጇን ታጠበች ይባላል። አባባሉን መሰላችሁ ቢሮ ሄዳ የሚሰራበት ባሏ ሳይሆን ያው ገና መቼ አገባችሁ ገና ሳታገባው ገና የእሷ መሆኑን ሳይረጋገጥ ብቻ ለምን አላከበራችሁኝም ብላ ሄዳ እዛ ያሉትን ሰራተኞች 5 ዓመት ሙሉ አብረውት የሰሩትን ሰራተኞች ለምን አላከበሩኝም ብላ ሁለት ሰራተኛ አባራበታለች። እንግዲህ ይሄ ነው ገና መብላቷን ሳታቅ እጇን ታጠበ የሚባለው ልክ እንደሷ አይነት ነው ማለት ነው። ሁሉም የእሱ የሆነ የኔ ነው፣ ስለዚህ ይሄ ቤቱ የኔ ነው፣ ሁሉም ነገር የኔ ነው፣ መኪናው የኔ ነው፣ ቢሮው የኔ ነው፣ ሁሉ ነገር የኔ ነው ነው የምትለው። እንግዲህ የሆነ ነገር መጥቶ ካላስጣላት እርግጠኛ ነኝ ሁሉንም የእሷ ማድረጓ አይቀርም። ታገባችው ነገር ግን አታገባውም። ይሄም ስዩም አሁን ተዋውቋል ከእህቱ ጋር። ስለዚህ እህቱና ብሌንና አቤል እንደሚወዳት ታወቀ። ብሌንን በፍጹም ለዛች አይድራትም ማለት ነው። እሷን እንደውም ወደ ከርቸሌ ማውረድ ነው እንጂ ይችን እንደዚች አይነት ያለች እማ እዚህ ልትቆይ አትችልም። አንዳንድ ጊዜ ወንጀለኞችን ማጋለጥ ግዴታ ነው። አለባብሶ ወይም ሸፋፍኖ ለምን እንደሚያስቀምጡ አላቅም። ይሄን ለትምህርት ብለው ነው ያመጡት አይደል? ስለዚህ እሷን ወደ ከርቸሌ ማውረድ አለበት እንላለን። እንግዲህ ሁሉም በ comment ላይ እርግጠኛ ነኝ ሁላችሁም የምትሉት እሷ ወደ ከርቸሌ መውረድ አለባት፣ ጥፋት አጥፍታለች። አሁንም ጥፋት ሁለተኛ ጥፋት ከምታጠፋ ሄዳ እዛ መታረም አለባት። ሊያውም ደግሞ በገዛ እህቷ ላይ እንደዛ ማድረጓ በጣም ሰይጣንነት ነው ማለት ነው። ሂሩት እንግዲህ ሁልጊዜ ሲገባ አቤል ጭቅጭቅ ነው። አታስቀምጦ እዛች ቡና ቀቃይ ጋር ሄደህ ነው አይደል? ቡና ቀቃይ ጋር ነው አልከው አይደል? ከቡና ቀቃይ ጋር ስጠጣ ነው ያመሸኸው አይደል? እሷ የምትሰራው ስራ ለእሷ ጥሩ ነው። እሱ ግን እዛም ሄድ የማልሄደም ሲመጣ ማታ ጭቅጭቅ ነው ማለት ነው። ሁልጊዜ ጭቅጭቅ ነው፣ እየሸለቸኝ ነው ያለው። ሲያገባትማ ምን ልትሆን ነው? ሲያገባት ተተጋቦ በኋላ ምን ሊሆን ነው? ገና ከሆኑ ሳታገባው ይሄን ያህል እረፍት ያልሰጠችው ታገባችሁ በኋላ ምን ልታደርገው ነው ነው አጭሩ ነገር። እና አቤል በጣም እየከፋው ነው፣ እየተበሳጨ ነው። ትዕግስቱ አልቋል። እኔ ያገባት አይመስለኝም። ሰርጉም 2 ቀን ቀርቶታል እያለች ነበረ። የገንዘብ አልበቃኝም አንጣ ስትለው እንዴ ያን ሁሉ ገንዘብ ሰጥቼሽ ለምንድን ነው የማይበቃሽ? ይሄን ያህል ድግስ የምትደግሺው ምን ልኮኝ ነው እንዴ? እኔ እኮ የመጀመሪያ ሰርጌ ነው። ስለዚህ ግዴታ እናቱንም ሄዳ አስፈራርታታለች። እሷን ታላገባህ እያለች ነው እናቱ ራሱ። እናቱ አግብተህ ካልመጣህ አሁን ለሰርጉ መጣለሁ ሄዳ ሰባብካት ነው ወይንም ደግሞ አስፈራርታት ቢሆን ነው የአቤልን እናት እሷን ታላገባህ ብላ የወሰነችው ማለት ነው። በጣም ያሳዝናል።